ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ሰላም ትሆኑ ዘንድ ተመኘው። ነባሮች እንኳን ሰላም መጣችሁ። ስትገቡ እንደተለመደው share፣ like እያደረጋችሁ comment የመሰላችሁትን ነገር ወይም ደግሞ የተሰማችሁን ነገር እንድታስቀምጡልኝ ጋበዝኳችሁ። ለቻናሌ አዲስ ከሆናችሁ እንዲሁም ደግሞ ገና ዛሬ ይሄን ቪዲዮ የምታዩ ካላችሁ ቻናሌን subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። የደውል ምልክት ከነካችሁ ዘወትር የምለቃቸው ነገሮች notification ይደርሳችኋል፣ እንዳያመልጣችሁ። ዛሬ በአዲስና ለየት ባለ ቪዲዮ መጥቻለሁ። ሮማን እያስጎበኘኋችሁ አሪፍ አሪፍ ቦታዎችን እያስጎበኘኋችሁ ጥቂት ነገሮችን እንነጋገራለን። በጣም አሪፍና ያስተምራል ብዬ ያሰብኳቸውን ነገሮች ስለ ሁለት ልጆች ላወራችሁ መጥቻለሁ። አብራችሁኝ ትሆኑ ዘንድ ጋበዝኳችሁ። ሁላችሁም ይህን ቪዲዮ አይታችሁ ስታበቁ አስተያየት መስጠት ያለባችሁ ሀሳብ ቆንጭባችሁ አዳምጣችሁ ለምን ስለነዚህ ስለ ሁለት ልጆች ማውራት እንደፈለግኩኝ ቆንጭባችሁ አዳምጣችሁ አስተያየት እንዳትሰጡኝ። ምክንያቱም ሙሉ አዳምጣችሁ ከሆነ ገብቷችሁ የምትሰጡኝን አስተያየት በደንብ እቀበላለሁ። ሙሉን አዳምጣችሁ አስተያየት እንድትሰጡኝም ጋበዝኳችሁ። ዛሬ እነዚህ ሁለት ልጆች ለእኔ ድንቅ ነገር ሰርተዋል፣ ተአምር ሰሩ ወይም ደግሞ መልካም ጥሩ አስተማሪ የምለውን ነገር ስለሰሩ እነሱን ምሳሌ አድርጌ ለመነጋገር ነው ዛሬ የመጣሁት ማለት ነው። ይሄን ቪዲዮ ስታዩ እንዳልኳችሁ እስከ መጨረሻው ድረስ እንዲታወጥ እየጋበዝኩ ነኝ። በቅድሚያ ያለሁበት ቦታ በጣም አሪፍና ድንቅ የሆነ ተፈጥሮ እየጎበኛችሁ በጣም አሪፍ ቦታ ላይ ነው ያለሁት። ዘና እያላችሁ ላይን ማራኪ የሆነ ቆንጆ ፏፏቴ ውሃ ያለበት የሚያምር ቦታ ዮርፌርሚ ይባላል። ይህን ነገር በቀደም ከዳር ላይ በቪዲዮ ቆንጭቤ ባለፈ አሳይቻችሁ ነበረ። አሁን ግን ሙሉ ዙሪያውን እየዞርኩ ነው የማስጎበኛችሁ። ይህንን እያስጎበኘኋችሁ ስለ እሙ እና ስለ የተንቢ ቱብ እናወራለን። እንግዲህ እንደነገርኳችሁ ቦታው አሪፍ ነው፣ ጎብኙ፣ ተጋብዛችኋል። ያው እንደዚህ አይነት ነገሮችን የማስጎብኘትም ፕላንም እቅድም ስላለ ከዚህ ቀደምም ሮማን ብዙ ቪዲዮዎች አስጎብኝቻለሁ እና ይህን እያስጎበኘው እስኪ ወደ ቁም ነገሩ እንሂድ። አብራችሁ ይሁኑ እስከ መጨረሻው ድረስ። ተመልሻለሁ ወደ ርዕሴ። እንግዲህ እሙ ካሳ ልታገባ ነው። እመቤት ካሳ ወይም ደግሞ እሙ ዩቱብ ልታገባ ነው። ከአሜሪካ የአራት ልጆች አባትና የባለትዳር ባል መጣላት ይላል እንግዲህ ርዕሱ። እኔ መጨረሻ መጀመሪያ ላይ ሳየው ማለት ነው እስከ መጨረሻው ድረስ ነው ያየሁት። ልቤ እየተቃጠለ ነበር ያዩ ታውቃላችሁ። መጀመሪያ ላይ ሚኪን የጠራት እንግዲህ የሆነ ስጦታ አለሽ ምናምን ነገር ብሎ ጠራት። ያን ስጦታ ምንድን ነው ብላ እሷም አላወቀችም። ሄደች። ስትሄድ እንግዲህ ስጦታ ምንድን ነው surprise አለሽ ብለህ ነው የጠራኸኝ ስትለው ቁጭ በይ ተባለች። እንግዳ መጧል አንቺም ብሎ ማዶ እንግዲህ ባህርን አቋርጦ መጧል ተባለች። Okay ብላ ቁጭ ብላ ሳለ መጣ። What's up አላት። ሰላም እግዚአብሔር ይመስገን፣ በሀገር የቋንቋ ብታወራኝ ደስ ይለኛል አለች። እሷም ደፋር ነች እናቴ ትሞት። ከዛ እያወሩ ሳለ ምናምን አንቺን ብዬ ነው የመጣው ከመጀመሪያ ጀምሬ ቪዲዮዎችሽን ስትሰሪ ምናምን እከታተልሻለሁ፣ አንቺን አፍቅሬ ምን የመጣሁኝ ደግሞ አንቺ ልዩ ነሽ፣ አሁን በጣም አምሮብሻል፣ ድሮ ከማቅሽ የጅንጀና ቃላቶች እንግዲህ የወንዶችን ጅንጀና ታውቃላችሁ። እንደዛ ሳለ ያለ ሳላት እያለ ሲላት አመሰግናለሁ አክብረኸኝ ስለመጣህ ምናምን፣ ግን አልገባኝም፣ surprise አለኝ ተብዬ ነው የመጣውና ግልጽ አልሆነልኝም፣ ግልጽ አድርግልኝ ስትለው አራት ልጆችንና ትዳሬን ጥዬ አንቺን ብዬ መጣሁ። አይከብድም አይከብድም? አራት ልጆችንና ትዳሬን ጥዬ አንቺን ብዬ መጣሁ፣ አንቺን አፍቅሬ ነው የመጣሁት ስል ሳቅ አለችና እሙዬ አራት ልጆችን ጥለህ እየመጣህ ነገ እስከኔ አራት ልጅ ወልደህ ጥለኸኝ እንደማትሄድ እንዴት ላረጋግጥ? በምን ልመንህ ስትለው አይ እኔ ምናምን በቃ እኔ ሀብታም ነኝ፣ መኪና ገዛልሻለሁ፣ በአየር ሄደሽ ታውቂያለሽ አላት። ሄጄ አላውቅም፣ በአየር ይዤሽ ሄዳለሁ፣ ጉዳዮችሽን አስጨርስልሻለሁ ምናምን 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 በቃ የሆነ አለ አይደለ ዲያስፖራ ሲባል የሆነ የሚነፋው ውሸት እንደዛ ሲል ሳቅ አለች። እና እህታችን እናንተ ሀብታሞች ስትባሉ ለምንድን ነው ነገሮችን በብር እንደሚገዙ አድርጋችሁ የምታስቧቸው? ፍቅርን በገንዘብ ልትገዛ አትችልም። እቃ እንጂ እቃ በገንዘብ ልትገዛ ትችላለህ። እኔ ደግሞ እቃ የሚሸጥ የሚለወጥ አይደለሁም ብላ እንግዲህ ደፋሯ screenshot ላይ እንደምታዋት ፊቷን የመጨረሻ ዘራፍ ነው ያለችበት። ዘራፍ።
ዘራፍ፣ እንዴት ልጆችሽን ጥለህ እኔን ብለህ መጣህ፣ እኔን ብለህ መጣስ፣ ይሄን አረግልሽ፣ መኪና እኮ ግዛልሽ፣ ይሄን አረግልሽ፣ አነጋገሯ ብቻ። Anyway ይህን ቪዲዮ ያላያችሁ ልጆች ሂዱና እዩት። የመጨረሻ እኔ በቃ እኔ ምን አይነት ነው ብዬ በስሜት ውስጥ ገብቼ ነበር ማርያም ስከታተል የነበርኩኝ፣ ግን መጨረሻ ላይ prank እንደሆነ እየገባኝ እየገባኝ ሲመጣ ሲጨርሱ የእውነታ ታሪክ ነው፣ እውነታ ነው፣ እናንተ ጋስ ቢሆን ምን ትላላችሁ የሚል ነገር ሲናገሩ ተረጋጋው። ታውቃላችሁ፣ seriously መስሎኝ ግን የመጨረሻ ተናድጄ ነበረ። ትክክለኛ ታሪክ ነው፣ የደረሰብኝ ነገር ነው አለች። ይህም ቪዲዮ ይዤው የመጣሁበት ዋናው ቁም ነገሩ እንዴት ይሄን ልታወሪ ቻልሽ የምትሉ ልጆች ልትኖሩ ትችላላችሁ። ይሄን ያልኩበት ምክንያት እናንተስ ብትሆኑ፣ ለምሳሌ ብዙ እህቶቻችን ብዙ ወንድሞቻችን Europe አሜሪካን ያለ ሲባል ስለ background ኡ አናጠናም። ብቻ ይዞን እንዲወጣ ወይም ይዛን እንድትወጣ ብቻ ነው ጉጉታችን። ለምን እዛ ስንደርስ የራሳችንን ውሳኔ እንወስናለን የሚሉ ብዙ ናቸው። እና background ን ብዙም ቢያጠኑም ቢያውቁም ባያውቁም ጣጣቸው አይደለም። አሜሪካን ይዤሽ የሚሄድ፣ Europe ን ይዤሽ የሚሄድ ካላት ለምን አራት ልጅ ቀርቶ 60 ልጅ አይኖረውም? የምትነሳ እህት ወንድሞች አሉ። ለምን እናንተ ጋስ ቢሆን ምን ትላላችሁ? ይሄ ሰው አሁን ህይወት አለው፣ አራት ልጅ አለው፣ ባለትዳር ነው። አራት ልጅ ጥዬ ትዳሬን ጥዬ ለአንቺ ብዬ ነው የመጣሁ ነው ያላት በግልጽና የመለሰችው መልስ ለብዙ እህቶች ያስተምራል ብዬ ስለገመትኩ ነው ይሄን ነገር ይዤ የመጣሁት ማለት ነው። የመለሰችው መልስ፣ የተናገረችው ነገር ለብዙዎች ያስተምራል ብዬ ስላሰብኩ፣ በተለይ ደግሞ Europe ወይም አሜሪካ እያሉ አገር ቤት ያሉ እህቶቻችንን የሚሸውዱ በጣም አገር ቤት ያሎችም ደግሞ እዚህ ያሎችን በትዳር ውስጥ ወይም ደግሞ በህይወት ውስጥ ልጆች ባላቸው ውስጥ ገብተው ሸውደው እንዴት መምጣት እንደሚፈልጉ ብዙዎች ይሄ አይነት ነገር ስላለ እርግጠኛ ነኝ ይሄ ታሪክ ብዙዎች ላይ ደርሷል ብዬ አስባለሁ። እና እናንተስ ብትሆኑ መልሳችሁ እንደመቤት ካሳ ነው ወይስ እንዴት ነው? አስተያየቱን ለእናንተ ትቼዋለሁ። ይህን ነገር እንዳልኳችሁ ደግሜ ደጋግሜ ልናገር ፈለግኩኝ። ይህን ነገር ይዤ የመጣሁበት ምክንያት እናንተስ ብትሆኑ፣ ለምሳሌ አገር ቤት ብትሆን፣ አገር ቤት ብሆን ብላችሁ አስቡና እንደዛ አይነት ሰው ይሄን ያህል ጥያቄ ቢጠይቃችሁ ዛሬ ጉዳይሽን አስጨርሼ ይዤሽ እሄዳለሁ፣ አሜሪካ ወይም Europe ይዤሽ እሄዳለሁ፣ ግን ልጅ አለኝ፣ ትዳር አለኝ፣ እነሱን ብዬ አንቺን ብዬ ነው የመጣው፣ አንቺን ወድጄ እዚህ መኪና ገዛልሻለሁ ቢልሽ በገንዘብ ትሸወጃለሽ? በገንዘብ ትሸወዳለህ? ገንዘብ አላቂም መጪም ነው፣ ግን ህይወት ህይወት ነው። ምን ትላላችሁ? አስተያየቱን ለእናንተ። እመቤት ካሳ ወይም እሙ፣ በዚህ አጋጣሚ ይሄ ቪዲዮ የብዙ እህት ወንድሞችን ህይወት ይዳስሳል ብዬ አስባለሁ። በጣም አሪፍ መልእክት ያለው ቪዲዮ ነው። ስለ አመለካከትሽ፣ ስለ አስተሳሰብሽ የመለስሽለት መልስ፣ እሱ ሲናገር የነበረው ነገር በጣም አስተማሪ ነው። Seriously እናመሰግናለን ማለት እፈልጋለሁ። ካልሰማችሁ ገብታችሁት እሷ YouTube ላይ ሙሉ ቪዲዮ አለ። የመጀመሪያው ቪዲዮ ነው። እስካሁን ድረስ ሌላ ቪዲዮ አለቀቀችም። እሱን የመጀመሪያው ነው። በጣም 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 አስተማሪ ነው። በተለይ ደግሞ አገር ቤት ላላችሁ እህቶቼ በጣም ይጠቅማል፣ ወይም አገር ቤት ላላችሁ ወንድሞቼ በጣም በጣም ይጠቅማል። ትልቅ መልእክት ያለው ቪዲዮ ነው። እናመሰግናለን እሙዬ። ወደ ሁለተኛው ርዕሳችን እንሂድ። ወደ ሁለተኛው ርዕሰ ጉዳይ ተመልሻለሁ። እንግዲህ የመጀመሪያው ርዕሰ ጉዳይ በጥቂቱም ቢሆን ያስተምራል ብዬ አስቤ ወይም ደግሞ ያሰብኩትን ነገር ተናግሬያለሁ። ወደ ሁለተኛው ርዕሰ ጉዳይ ስመጣ ስለ ለሙ ወይም ደግሞ የተንቢ YouTube፣ እንግዲህ ስለ ለሙ ነው ሁለተኛው ቪዲዮ ላወራ የፈለኩት። ለሙ በዛ አጋጣሚ በቅርብ ቀን ልደትሽ ነበር። መልካም ልደት እህታችን፣ እንኳን ተወለድሽ ማለት ፈልጋለሁኝ። መልካም ልደት። እንግዲህ ለሙ ትናንትና የሰራችው አንድ ትልቅ አስተማሪ ነገር ከሷም አይቼላታለሁ። እንግዲህ ምን መሰላችሁ፣ አንዳንድ ጊዜ በነገሮች ላይ፣ በጨዋታዎች ላይ ወይም ደግሞ የሆነ ነገር በምናረጋቸው ነገር ላይ ትልቅ ትምህርትና ትልቅ ቁም ነገር እናስቀምጣለን። ትናንትና ለሙን ያየሁበት አስተያየት ትልቅ ነገር አይቼባታለሁ ወይም ደግሞ አይቼላታለሁ። ምንድን ነው በሉኝ። እንግዲህ እንደምታዩት screenshot ላይ ቼሩ YouTube እንግዲህ ወደ ለሙ እቃውን ይዞ ወይም ደግሞ ቦርሳውን አዘጋጅቶ ወደ ለሙ እንግዳ ጥየቃ ወይም ደግሞ ዘመድ ጥየቃ እንደሄደ እናውቃለን። ዛሬም በአንድ ነበሩ። ደስ ይላል የነበራቸው ነገር አብረን ስንከታተል ነበረ። እንግዲህ ትናንትና ጓዙን ይዞ ወይም ደግሞ ሻንጣውን አዘጋጅቶ ወደ እሷ በሄደበት ሰዓት ትቀበለኛለሽ ብሎ እንደዚህ እንደምታዩት አህ ብሎ ወንድሜ እንግዲህ አይቸሩ የበዛ አጋጣሚ እንግዲህ አይዞን አይዞን ይሳካል። መልካም ምኞቴን ያው ወደ መጨረሻው ላይ ገልጽልሃለሁ። ታቀኛለህ አይደለ? በደንብ ታቀኛለህ። እንግዲህ አህ ብሎ ሲሄድ ትቀበለኛለች አበባ ጎዝጉዛ ምናምን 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 ብሎ ሲሄድ እናቴ አጅሬዋ ኮስተር በል ቆፍጠን በል ብለዋ ነበረ። ቆፍጠን አለች እሷ። አድናቂሽ ነኝ። ትቀበለኛለች አበባ ተጎዝጉዞ ቸሩ እየመጣ ተብሎ ልልል ይባልልኛል ሲል እሷ ቤቷ ቁጭ ብላ ወንድሟን ሄዳ ሄዳ አልጋ ያዝላቸው ምናምን ነገር እና ነገ ሰላም እንላችኋለን ብላ በስነ ስርዓት ወንድሟን ልካ ምናምን ነገር wow ነው ያልኩኝ። መጨረሻ ላይ እንዲያው እንደምታዩት ፊቱን ክስክስ አድርጎ እንግዲህ ያው ቸሩ ይመጣልን በሌው ማለት ነው። ፊቱን ክስክስ አድርጎ ተናዶ ማለት ነው። እና እዚ ጋ ያየሁት ነገር ስለ ለሙም ወይም ደግሞ ስለዚህ ቪዲዮ ለምን አወራሽ ልትሉ ትችላላችሁ። እዚ ጋ የምልበት ነገር አለ። ከማድረግ መቆጠብ ወይም ደግሞ ከመቸኮል መቆጠብ የሚባል ነገር አለ። እዚ ጋ እንግዲህ ሴት ልጅ ያስተምራል። እዚ ጋ ሴት ልጅ በምንፈለግ ጊዜ እንግዲህ ይሄ የለሙና የቸሩ እውነተኛ ነው prank ነው ምናምን ምናምን የሚለው ለእናንተ ያን አይደለም እኔ እንትን ያልኩኝ ያ ሳይሆን ግን ትንሽ አስተማሪ የሆነ ነገር ስላገኘሁበት ነው። ለምን ብትሉኝ አንዳንዴ ሴቶች በተለይ ደግሞ በሴት ህይወት ላይ ሴቶች ተፈልገን ወይም ደግሞ እኛ ፈልገውን ወንዶች በሚመጡ ጊዜ ሰፍ ብለን ሄደን አለኋችሁ የምንላቸው ከሆነ ብዙ ነገሮች አሉ። ገባችሁ? ግን ይሄ ቆፍጠን ማለት ወይም ደግሞ ኮስተር ሴት ሴት የሆነ አድኖ ብቻ ትልቅ መልእክት ስላየሁበት ነኝ። በጨዋታዎች ላይ ቁም ነገሮች አሉ እንደሚባለው ሁሉ ትልቅ ቁም ነገር ስላየሁበት ነው ይሄን ነገር ልናገር የፈለግኩት ማለት ነው። እዛ ጋ አሁን ትናንትና እንዳያችሁት አበባ ተጎዝጉዞ ይጠበቀኛል ወይም ደግሞ ትጠብቀኛለች ብሎ ሲሄድ ወንድሟን ልካ አልጋ ያዝ ምናምን ነገር ብሎ ሲናደድ እያየ ነበር ቸሩ። የዛሬው ዛሬ ነው እንግዲህ ዛሬውን ደግሞ ነገ አወራለታለሁ እና በቃ ቆፍጠን በል ብላው ነበር። ቆፍጠን ሳይል እንደ ወንድ እንዴት በቃ አበባ ተጎዝጉዞ ይቀበለኛል ወይም ደግሞ ትቀበለኛለች ስል የት ሄደሽ ብሎ ሲል ነበረ። ቆፍጠን ብላ ኤፊን ልካ ኤፉ አልጋ ይዞ ምናምን እነሱን ሻይ ቡና ብሏቸው እሱም ወደ ቤቱ ሄደ፣ እነሱም አልጋ አደሩ እላችኋለሁ። እና እዛ ጋ እዚህ ጋር የተማርንበት ነገር ሴቶች ለሆነ ነገር መቸኮል እንደሌለብን፣ የሆነ ነገር ሲመጣልን እድላችን እድል ወይም ደግሞ chance መጣ ብለን መሮጥ እንደሌለብን፣ ሁሉም ነገር ጊዜውን ጠብቆ እንደሚደርስ፣ ለእኛ ያለው ነገር የትም እንደማይጠፋ ነው እዚህ ጋር የተማርኩት ማለት ነው። እዚህ ጋ እንግዲህ እውነት ነው ውሸት ነው የሚለውን ለእናንተ ትቼ ግን ትንሽ ያስተማረኝን ነገር ነው ልናገር የፈለግኩት። እዚህ ጋ ሴት ልጅ የሆነ ነገር ሲመጣ ታመልጣት አመለጣት ሳይሆን የእሷ የተባለ የተጻፈው ነገር መቼም አይቀርም እና ሴት ልጅ ሴት መምሰል እንዳለባት፣ ተፈልጋ ወይም ደግሞ ጉንብስ ቀና ብሎ የተገኘች ሴት እመኑኝ ነገም ተነገወዲያም ክብሯም ኩራቷም ትልቅ ነው፣ ከፍ ይላል። እና በቃ ኮስተር ሰብሰብ የሚለውን ነገር እዚህ ጋር በደንብ ላልገልጽልሽ እችላለሁ። ብቻ እንደዚህ አይነት ነገር አስተምረሽናል፣ ደስ ብሎኛል። ጎበዝ ጎበዝ። ይኸው ዛሬ እንግዲህ አይተነዋል። በግ ተገዝቶ ምናምን ምናምን የተሄደ አይተናል። ቪዲዮ እሷም እሱም ላይ አይተናል። ዛሬ ደስ የሚል ጊዜ እያሳለፉ ነበር፣ እየተጨዋወቱ ነበረ። እኛም እየተከታተልናቸው ነበረ። ጥያቄም እየጠየቅናቸው ነበር። ጥያቄያችንንም እየመለሱ ነበር። እንግዲህ ግን የሄዳችሁበት ነገር አልገባንም። ሰርግ አለ። ሰርግ በመቅዲ ዩቱብ ላይ ሲጨፈር እያየን ነው። ነፃነች የምታገባው፣ ለሙነች የምታገባው ወይስ ኤፍሬም የሚያገባ አላወቅንም። ግልጽ ብታደርጉልን ጥሩ ነበር። እኔ ግልጽ አልሆንልኝም በራሴ መንገድ ላይ በነበርኩበት ጊዜ መቅደስ ወይም ደግሞ መልኬ ገብታ በመልኬ ዩቱብ በጉራጌኛ ሲጨፈር አይተናል። ግን ምንድን ነው አልገባንም። ብታሳውቁን ደስ ይለን ነበር። በዛ አጋጣሚ ዶስ ዶስ ይለን ነበር ነው ያለ። ሰምታችኋል። ዛሬ ለዋራ ወይም ደግሞ ላጨዋውታችሁ የፈለግኩት ነገር እንግዲህ ይሄን የመሰለ ሮማ ቆንጆ ቦታ እያስጎበኘኋችሁ ስለ እነዚህ ስለ ሁለት ልጆች ነው። ለምን ሁለቱም አስተማሪ ብዬ ከቆነጨብኳቸው ነገሮች ወይም ደግሞ ይጠቅማሉ ብዬ ያሰብኳቸው ነገር እነዚህ ነበሩ። አብራችሁኝ ስለቆያችሁ ደስ ብሎኛል። እንግዲህ ነገ ተነገ ወዲያ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ሁኑ። አብሬያችሁ የቆየሁ ቅድስት ነበርኩኝ። በዚህ አጋጣሚ እሙ ወይም ደግሞ ለሚ በጣም ወዳችኋለሁ፣ አከብራችኋለሁ። ጠንክሩ። ጥሩና ጎበዝ ከምትባሉ አገር ቤት ካላችሁ ዩቱበሮች በጣም ጎበዞች ናችሁ። የምናያችሁ የምትሰሩት ነገር ምናምን አሪፍ ነው። ቀጥሉበት ማለት ትፈልጋለሁ። የቻናሌ ተከታታዮች ከተመቻችሁ ወይም ደግሞ መልእክቱ እንደኔ ከገባችሁ share like አድርጉት። እኔ ገብቶኝ ነው የተናገርኩት እና እናንተም ገብቷችሁን ለዛ ነው እስከ መጨረሻው ድረስ አዳምጡት ያልኩኝ። ከገባችሁ መልእክቱ ለምን የመጀመሪያው የእሙ ካሳ የነበረው መልእክት እናንተ ብትሆኑስ ነው። ለምን የአራት ልጅ አባት ባለትዳር አንቺን ብዬ መጣሁ ከአሜሪካ፣ የፈለግሽው ነገር ይደረግልሻል፣ የገንዘብ ችግር ይቀረፋል፣ የመኪና ችግር ወይም ደግሞ ሌላ ነገር ሲላት ፍቅር በገንዘብ እንደማይገዛ ያስተማረችበት part ነው። ሁለተኛው ደግሞ የተንቢይቱ ቸሩዬ ያገኛታለሁ ወይም አበባ ጎዝጉዛ ትቀበለኛለች ሲል እንደ ሴት ኮስተር ብላ ወይም ደግሞ ሰብሰብ ብላ ይደርሳል ነገ ታገኘኛለህ ያለችበት part፣ ይሄ ሁለቱ part ያስተምራል ብዬ ስላሰብኩ ነው ይዤ የመጣሁት። እናንተም ከገባችሁ እርግጠኛ ነኝ comment ላይ እጠብቃለሁ። Bye bye።